በጣም ደስ ይላል።
ሃሌሉያ።
የእግዚአብሔር መሆን፣ እግዚአብሔር ማምለክ እንዴት ደስ ይላል።
ሃሌሉያ።
ጌታ ይመስገን።
አሜን።
ቤትሻ እግዚአብሔር አምላክ ይባርክሽ።
አሜን።
ዘመንሽ ሁሉ እሱን እያመለክሽ ኑሪ።
አሜን።
እግዚአብሔር ይመስገን። እናንተም ተባረኩ።
አሜን።
ዘመናችን ሁሉ እግዚአብሔር እናመልካለን።
አሜን። ሃሌሉያ።
ከእሱ የሚበልጥ ምንም ነገር ስለሌለ።
አሜን።
ጌታ ይባረክ። ስለሆነልን ነገር ሁሉ እግዚአብሔር ይመስገን።
አሜን።
አፖስትል እንኳን ደስ አለ። ቅዱሳን እንኳን ደስ አላችሁ።
አሜን።
በጸሎታችሁ፣ በገንዘባችሁ፣ በአቅማችሁ ሁሉ ይኸው የእግዚአብሔር ነገር ውብ እንዲሆን እኛ እንድናመልክ ስላደረጋችሁ እግዚአብሔር አምላክ ይባርካችሁ።
አሜን።
ደስ ይላል። ብቻ የጌታ ነው ነገር ማድረግ በጣም ደስ ነው የሚለው፣ ህይወት ስላለው ነው ደስ የሚለው ደግሞ። እና እግዚአብሔር ይመስገን። ዛሬ እንግዲህ የገባኝ ትንሽ ከእግዚአብሔር ቃል ያነበብኩትን እንካፈላለን አብረን። እግዚአብሔር ይመስገን። እግዚአብሔር የኛ የህይወት ቁልፍ ምንድን ነው? የኛ የህይወታችን ቁልፍ እግዚአብሔር ነው አይደለ? ቁልፍ ሁላችን ሁል ጊዜ ከኛ ጋር የሚሆነው ቁልፍ ነው፣ የቤት ቁልፍ። ስራ ስንሄድ የግድ ቁልፋችን መያዝ አለብን። የትም ቦታ ስንሄድ ቁልፍ፣ ምክንያቱም መግቢያችን ስለሆነ። ቁልፍ ብንረሳው ብዙ ነገር ልናደርግ እንችላለን። ግን ቁልፍ ሁል ጊዜ ይዘነው ነው የምንሄደው። ቁልፍ መክፈቻ ነው። የህይወታችን ቁልፍ እግዚአብሔር ነው። የሰላማችን ቁልፍ እግዚአብሔር ነው።
አሜን።
የመረጋጋታችን ቁልፍ እግዚአብሔር ነው። የህይወታችን የመኖራችን ቁልፍ እግዚአብሔር ነው። ስለዚህ ይህ ቁልፍ ሁል ጊዜ መያዝ አለብን። ይህ ቁልፍ ሁል ጊዜ ማሳየት አለብን። ተረጋግታችሁ እየሰማችሁ ነው? አዎ። ስለዚህ የህይወት ቁልፍ ምንድን ነው? እግዚአብሔር። የህይወት ቁልፍ፣ የህይወታሽ ቁልፍ፣ የህይወቴ ቁልፍ እግዚአብሔር ነው። ቁልፍ ልክ ዝም ብለን ሳንይዝ እንደማንወጣ ሁሉ እግዚአብሔር ሳንይዘው አንወጣ። እግዚአብሔርን ሳንይዘው ስራ ቦታ ስንሄድ እግዚአብሔርን ሳንይዘው አንወጣ። የትም ስንሄድ እግዚአብሔርን ሳንይዘው፣ ምክንያቱም እሱ ቁልፍ ስለሆነ። ሐኪሞች እዚህ ጋር አላችሁ። ሐኪም ከሆነ የሆነ ስማቸው፣ ሐኪም ከሆነ ሐኪም፣ በተለይ ትላልቅ መስሪያ ቤት እዚህ ጋር ይለጠፋል። ማነው ሰውየው? ምንድን ነው የሚሰራው? እሱ የግድ ነው፣ ያለ እሱ እንትን አይልም። እኔ አዲስ ስራ ጀምሬያለሁ፣ እዚህ ጋር ሩት የሚል ጽሑፍ አለ እና ታውቃላችሁ፣ እሱ ማንነታቸው ነው የሚገልጠው። አሁን የሆነ አንድ ሐኪም የሆነ ብትመጣ ማነት ስምሽን አይጠበቅብም። ታየውና ሐኪም ነች፣ ስሟ እዛ ነው፣ በዛ መጥራት ትችላለህ። የሚታይላት አርማዋ ነው። አዎ። ያንተ የኔ ያንተ አርማ እግዚአብሔር ነው።
አሜን።
የሚታይልን አርማ። አሜን።
ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
የሚታይልን አርማ እግዚአብሔር ነው።
አሜን።
ቁልፋችን፣ የህይወት ቁልፍ እግዚአብሔር ነው።
አሜን።
ወገን፣ ያለሱ ከንቱ ነው፣ ያለሱ ድካም ነው። እሱን ደብቀህ አንተ ማሳየት ማሳየት ስትጀምር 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 ውድቀት ነው እንጂ ክብረት የለም። የሚታይልን በእኛ ቦታ ሆኖ ተተክቶ የሚታይልን እሱ ነው።
አሜን።
ኢየሱስ ያድናል።
አሜን።
ሃሌሉያ።
አሜን።
እንደ እግዚአብሔር ያለ ማንም የለም።
አሜን።
ስለዚህ ይሄ እናመልከዋለን አይደለ?
አሜን።
አመልክሃለሁ በጣም በጣም፣
አመልክሃለሁ በጣም በጣም፣ አመልክሃለሁ በጣም በጣም፣ አመልክሃለሁ በጣም
በጣም በጣም በጣም በጣም በጣም። ሃሌሉያ። እናመልከዋለን እግዚአብሔር። አሁን ዛሬ ያደረግነው ቤት የምታደርገው ሁል ጊዜ በመዝሙር ነው የምታመልከው አይደል? አምልኮ ብዙ ነው። አንዱ አምልኮ መዝሙር ነው። አንዱ አምልኮ እንግዳን መቀበል፣ አንዱ አምልኮ የተለያየ ነገር አለው። ዋናው አምልኮ ግን በእግዚአብሔር ራስን አስገዝተህ መሄድ ነው። ለእግዚአብሔር መሰጠት አይደለ? በቃ እግዚአብሔር ግዛኝ፣ ይኸው እኔ ግዛኝ፣ ነገሬ ሁሉ ራሴ ሁሉ በአንተ ምን አድርጌያለሁ? አስገዝቻለሁ።
አሜን።
ይሄ ትክክለኛ አምልኮ ነው። ኢየሱስ ጌታ ነው። በሀሳባችን ላይ እግዚአብሔርን ግዛኝ ማለት ማቅረብ፣ ሀሳባችንን ሁሉ ወደ እግዚአብሔር ማቅረብ ማለት እኔ አሁን የእግዚአብሔር ነኝ ካልኩ ከእኔ የሚሆነው ነገር ምንም ነገር የለም። ከእኔ የማመጣው ነገር ምንም ነገር የለም። የሆነ ሀሳብ ሲመጣ፣ የሆነ እቅድ ሲመጣ፣ የሆነ ፕሮግራም አጀንዳ ሲመጣ ጌታ እየው ብሎ ወደ እግዚአብሔር ማስቀረብ፣ እሱን አይቶ ሲያመጣልን ነው ውጤቱ ቆንጆ የሚሆነውና እግዚአብሔር የሚታይ ነው። እሺ፣ ወደ እግዚአብሔር ቃል ስንሄድ ኢያሱ ምዕራፍ 24 ከቁጥር 1 እናነባዋለን። እስቲ ማነው ፈጠን ብሎ የሚያነብ? መጽሐፈ ኢያሱ 24 ከ1 እስከ 24 እናነባዋለን። እስቲ ዛሬ ኢየሱስ ያድናል። ሃሌሉያ። ክብር ይሁን ለአብ። ኢያሱ ምዕራፍ 24 ቁጥር 1።
ኢያሱም የእስራኤል ነገድ ሁሉ ወደ ሴኬም ሰበሰበ። የእስራኤልንም ሽማግሌዎች አለቆቻቸውንም፣ ፈራጆቻቸውንም፣ ሹማምንቶቻቸውንም ጠራ።
እስቲ አንዴ አልተዘጋጀም። ካልወጣላችሁ ችግር የለም፣ እሱን ማዳመጥ ትችላላችሁ። አያስፈልግም። እንትን የሚያነበውን ሰው በደንብ መስማት ያስፈልጋል። ኢያሱ ሁሉም የእስራኤል ሽማምንቶችን ጠራ። እሺ ቀጥለበት።
ኢያሱም የእስራኤልን ነገድ ሁሉ ወደ ሴኬምም ሰበሰበ። የእስራኤልንም ሽማግሌዎች አለቆቻቸውንም፣ ፈራጆቻቸውንም፣ ሹማምንቶቻቸውንም ጠራ። እነርሱም በእግዚአብሔር ፊት ቆሙ።
አሜን። እነሱም ኢያሱ ነው የጠራቸው። እሺ ግን በማን ቆሙ?
በእግዚአብሔር ፊት ቆሙ።
ኢያሱ የእግዚአብሔር አገልጋይ ስለሆነ ልክ ሙሴን ከሞተ በኋላ ኢያሱ ነው የተተካ። ስለዚህ ኢያሱ የሚናገራቸው ሁሉ እግዚአብሔር ነው የሚናገረው ብሎ ነው የሚያምኑት። እሺ አሁን እኛ እዚህ ቆመን apostle ይናገር፣ መሌ ይናገር፣ አዱት ይናገር፣ ማናቸውም እንናገር የሚናገረው ማን ነው? እግዚአብሔር ነው። ምክንያቱም ውስጣችን ያለ የማን መንፈስ ነው? የእግዚአብሔር መንፈስ ነው። የሚያወራን ቃሉ እንደ ቃሉ እንድናወራ የሚያደርግ ማን ነው? የእግዚአብሔር መንፈስ ነው። እዚህ ደስ የሚለው ኢያሱ ነው የጠራቸው፣ ህዝቡ ግን በእግዚአብሔር ቆመ። ቀጥል። አሜን፣ ሃሌሉያ።
2። ኢያሱም ለሕዝቡ ሁሉ እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ አባቶቻችሁ የአብርሃምና የናኮር አባት ታራ አስቀድመው በወንዝ ማዶ ተቀመጡ፣ ሌሎችንም አማልክት አመለኩ። አባታችሁንም አብርሃምን ከወንዝ ማዶ ወስጄ በከነዓን ምድር ሁሉ መራው፣ ዘሩንም አበዛው፣ ይስሐቅንም ሰጠው።
አሜን።
ሃሌሉያ።
ኢየሱስ ጌታ።
አሜን።
የሁላቸውን እስራኤል ያለፉት መንገድ አለ። አልፈው መንገድ በምድር በውሃ ምንድነው ወተትና ማር የምታፈስ ሀገር ነው የገቡት። ስለዚህ የሁሉ ያለፉት ታሪክ ጀመረላቸው። ከመጀመሪያ ማንነታቸው የነገራቸው ነው፣ ሊረሱ ስለሚችሉ ማንነታቸው። እናንተ እንደ አካባቢያችሁ ያላችሁ ህዝብ አይደላችሁ፣ እናንተ የተመረጣችሁ ህዝብ ነው ብሎ መሰረታቸው ነው የነገራቸው። መሰረታቸው አመጣጣቸው ነው የነገራቸው። ከማ? ከአብርሃም ጀምሮ ነው የነገራቸው እና አመጣጣቸው እንዳትረሱት። እኛ አሁን ከተለያየ ነው የተሰባሰብነው አይደለ? ከተለያየ ተሰባስበናል። አመጣጣችን ግን አንድ ነው። ማን? ኢየሱስ ይባላል። ኢየሱስ ክርስቶስ ስላገኘው እናንተም ኢየሱስ ክርስቶስ ስላገኛችሁ ነው በዚህ ቦታ ተሰብስበን የምናመልከው። የኛ መሰረት ዘራችን ምናምን ሀገራችን ቋንቋ ይችላል። የኛ መሰረት ክርስቶስ ነው። በክርስቶስ ነው የተሰባሰብነው። ስለዚህ መሰረታችን መርሳት የለብንም አይደለ? በፍጹም መርሳት የለብንም። ስለዚህ እንደዛ ነው የሚላቸው። ከአብርሃም አመጣጣቸው፣ ዘራቸው፣ ዓላማው እግዚአብሔር ከአብርሃም ጀምሮ ነው እየነገራቸው ያለው። ቀጥልልኝ።
ለይስሐቅም ያዕቆብንና ኤሳውን ሰጠሁት። ለኤሳውም የሴይራን ተራራ ርስት አድርጌ ሰጠሁት። ያዕቆብም ልጆቹ ወደ ግብፅ ወረዱ። 5። ሙሴና አሮንንም ላኩ፣ በመካከላቸውም እንዳደረግሁ ግብፅን ቀሠፍሁ። ከዚያም በኋላ አወጧቸው። 6። አባቶቻችሁንም ከግብፅ አወጧችሁ፣ ወደ ባህሩም ደረሳችሁ። ግብፃውያንም አባቶቻችሁን በሰረገሎችና በፈረሰኞች እስከ ኤርትራ ባህር ድረስ አባረሯቸው።
አሜን።
አሜን።
አሜን። የሁሉ ምን አስፈለገ? የሁሉ ታሪካቸው ነው የሚነግራቸው። እንዳትረሱ ታሪካቸው። እኔ እንደዚህ እንደዚህ አድርጌያለሁ። እግዚአብሔር ነው የሚያወራቸው። እኔ እንደዚህ እንደዚህ አደረኩላችሁ፣ በግብፅ ምድር እንደዚህ አደረኩላችሁ። አብርሃም ከአገሩ ከ family ዎቹ ወስጄ አኖርኩት፣ በቃ በቦታ የሰጠሁትን አኖርኩት፣ ከእሱ ጋር ነበርኩት። በቃ እኔ የእናንተ ዘር ከአባቶቻችሁ ጀምሬ ከእናንተም በግብፅ ምድር ያለ ያደረኩላችሁ ብዙ ነገር ነው ብሎ ስላደረገላቸው ነገር ነው ያስተዋሳቸው ያለ።
አሜን።
ቀጥል።
7። ወደ እግዚአብሔርም በጮኹ ጊዜ በእናንተና በግብፃውያን መካከል ጨለማ አደረገ፣ ባህሩንም መለሰባቸው፣ አሰጠማቸውም። ዓይኖቻቸውም በግብፅ ያደረጉትን አዩ። በምድረ በዳ ብዙ ጊዜ ተቀመጣችሁ። እኔም በዮርዳኖስ ማዶ ወደ ተቀመጥኩበት ወደ አሞራውያን ምድር አወጣኋችሁ።
እሺ። ከግብፅ በኃያል እጁ በኃያል ቅልጥሙ ነው ያወጣቸው። የኤርትራን ባህር ከፍሎ ጠላቶቻቸውን እዚያ አስጥሞ ማለት ነው። ከዛ ካወጣቸው በኋላ ደግሞ በኃይል ከነሱ ነበር። ልክ እነዛ አገሮች በሙሉ ከነሱ አካባቢ ያለው እስከሚራዱ እስከሚንቀጠቀጡ ከእናንተ ጋር ነበራቸው። እነ ያሪኮን ያለ ምንም እንትን የፈረሰ፣ ያለ ሚሳይል ያለ ምናምን በምስጋና ብቻ ያፈረሰ እናንተ አይደላችሁም። ባጭሩ የሆነ በህይወታችሁ ሁሉ እናንተ አይደላችሁም ያደረገው፣ እኔ ከእናንተ ጋር ስለነበራችሁ፣ መሰረቱ ደግሞ እኔ እግዚአብሔር ስለመረጥኳችሁ ብሎ ነው የሚናገረው። ኢየሱስ ጌታ ነው።
አሜን።
8፣ እኔም በዮርዳኖስ ማዶ ወደ ተቀመጥኩበት ወደ አሞራውያን ምድር አመጣኋችሁ፣ ከእናንተም ጋር ተዋጉ፣ አሳልፌ በእጃችሁ ሰጠኋቸው።
አሜን።
ምድራችሁንም ወረሳችሁ፣ ምድራቸውንም ወረሳችሁ፣ ከፊታችሁም አጠፏቸው። የሞዓብ ንጉሥ የሴፎር ልጅ ባላቅ ተነስቶ ከእስራኤል ጋር ተዋጋ፣ እንዲረግማችሁም የቢዖርን ልጅ በለዓምን ልኮ አስጠራው። እኔ ግን በለዓምን መስማት አልወደድሁም፣ እርሱም ፈጽሞ ባረካችሁ፣ እኔም ከእጁ አዳንኋችሁ።
አሜን። አሜን፣ አሜን። እነዚህ ጠላቶቻቸው ሲያሸንፉ እስራኤል እኮ እንትን አልነበራቸው፣ መሳሪያ ነበራቸው?
አልነበራቸውም።
የሚገርም እኮ መሳሪያ ባይኖረንም በኢየሱስ ኃይል ጠላቶቻችን እናሸንፋለን።
አሜን።
ለምን? አባቶቻችን አልፈውታል።
አሜን። ጄላ ባሳካራ።
አባቶቻችን አልፈዋል።
ሃሌሉያ።
እነሱ ያለምንም መሳሪያ፣ ያለምንም መሳሪያ ጠላቶቻቸው ምን አድርገዋል? አሸንፈዋል። ያለምንም መሳሪያ፣ ያለምናምን ምንም ነገር ኢያሪኮን ምን አድርጓታል? ወድቆታል፣ አወድቆታል። ለምን? እግዚአብሔር ከነሱ ጋር ስለሆነ።
አሜን።
እኛ እግዚአብሔርን ካመለክን ምንም ነገር አይጠፋም። ብቻ እግዚአብሔር እናምልክ እንጂ የኛ ውጊያ ማን ነው የሚዋጋው? እግዚአብሔር።
እግዚአብሔር ነው የሚዋጋው። አሜን።
በጠላቶቻችን አሁን አጋንንቶች ሰይጣን ሲያይ በጣም ነው እንትን የሚለን አይደል? እኛን ሳይ ለምን? ትልቁ ስም፣ ትልቁ ኢየሱስ ከኛ ጋር ስላለ።
ማራካፖስ።
ስለዚህ ማንነታችን እንዳንረሳ ነው።
Yes.
ባጭሩ ዛሬ ማንነታችን እንዳንረሳ ነው።
ማራቲ።
11፣ ዮርዳኖስንም ተሻገራችሁ፣ ወደ ኢያሪኮም መጣችሁ።
ሃሌሉያ። Yes.
የኢያሪኮም ሰዎች አሞራዊው፣ ፌርዛዊው፣ ከነዓናዊው፣ ኬጢያዊው፣ ጌርጌሳዊው፣ ኤዊያዊው፣ ኢያቡሳዊው ተዋጓችሁ፣ አሳልፌም በእጃችሁ ሰጠኋቸው።
እስማ ስንት ናቸው እነዚህ ሁሉ ሲዋጋቸው? እስራኤል እኮ አንድ ነው።
የሚገርም።
በቃ እግዚአብሔር አሸነፈ።
አሜን።
የእስራኤል አምላክ ኃያል ነው።
አሜን።
የእኛ አምላክ የእኛ ጌታ ኃያል ነው።
አሜን።
ተሰልፎ ቢመጡ እግዚአብሔር ይዋጋል።
አሜን።
ኢየሱስ ጌታ ነው።
አሜን።
አሜን። ቀጥል።
12፣ በፊታችሁም ተርብ ሰደድሁ፣ በሰይፍም በቀስትም ሳይሆን ሁለቱን የአሞራውያንን ነገሥታት ከፊታችሁ አሳደዳቸው። ያልደከማችሁበትንም ምድር ያልሰራችኋቸውንም ከተሞች ሰጠኋችሁ።
እስቲ ድገም እሱ ጋር።
ያልደከማችሁበትንም ምድር ያልሰራችኋቸውንም ከተሞች ሰጠኋችሁ።
አሜን።
አሜን።
ተቀምጣችሁባቸው ካልተከለከሏቸው
ካልተከላችኋቸው።
ከወይን ከወይራ
አሜን።
አሜን።
በላችሁ።
አሜን።
ሃሌሉያ።
14፣ አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት።
አሜን።
አባቶቻችሁም በወንዝ ማዶ በግብፅ ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርን አምልኩ።
አሜን። እስቲ አሁንም የሚለው ቀጥል።
አሁንም እግዚአብሔርን ፍሩ።
አሜን። አሁንም እግዚአብሔርን ፍሩ። የእግዚአብሔር ሕዝብ ተብሎ እግዚአብሔር የማይፈራ ከሆነ እግዚአብሔር ይሸሻል። የእስራኤል ሕዝብ ብዙ ጊዜ ከእግዚአብሔር ይጣላ ነበር። ብዙ ጊዜ እግዚአብሔር ይረሳ ነበር። እግዚአብሔር ደግሞ እስከሚመለሱ ይሸሻል ነበር። ስለዚህ አሁንም እግዚአብሔር ከአባቶቻችሁ ነበር ይሄ ነገር ይሄ ነገር ብዙ ነገር አደረጋል። ያልዘራችሁትን በላችሁ፣ ጠላቶቻችሁን እግዚአብሔር አሸነፈላችሁ። ለምን? እግዚአብሔር ከእናንተ ጋር ስለነበር። አሁንም አለ፣ አሁንም አለ እግዚአብሔርን ፍሩ፣ እሱን አምልኩ። እነዚህ አሞናውያን ሌሎች የሚያደርጉትን ነገር አታድርጉ። ምክንያቱም እናንተ የማን ናችሁ? የእግዚአብሔር ናችሁ። እግዚአብሔር የመረጠው እናንተ ነው እንጂ እነሱ አይደለም። ስለ እኛ የተለየን ነን፣ እኛ የተለየን እኛ እንደ አሕዛብ ልንሆን አንችልም።
አሜን።
እኔ መስሪያ ቤት ካሉ ሰራተኞች ጋር እንደነሱ ልሆን አልችልም። እኔ የተመረጥኩ ነኝ። እኔ ክርስቶስ የሚከተል ሴት ነኝ። እና እግዚአብሔር የሚከተል ማሙሼ፣ አንተ እንደ ጓደኞች ልትሆን አትችልም። እሺ፣ ቡና ልጠጣ ትችላለህ፣ በተለያየ ግን እንደነሱ አይደለም። አንተ የክርስቶስ ደም የተከፈለልህ ያመንክ የምትከተለው ሰው ነህ።
አሜን።
አንቺም እህቴ፣ ሁላችን እኛ የተመረጠ ነው።
አሜን።
በቃ ክርስቶስ የሚከተል ሰው የተመረጠ ነው።
አሜን።
ልክ እስራኤል እንደ ሌሎች መሆን እንደማይችል እኛ እንደ ሌሎች መሆን አንችልም።
አሜን።
ኢየሱስ ያድናል። ማንነታችን ማወቅ አለብን። ሃሌሉያ። ቀጥላ።
15።
ሃሌሉያ።
እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመልኳቸውን አማልክት ወይንም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ እግዚአብሔርን እናመልካለን።
Yes.
አሜን። እኔና ቤቴ ግን እግዚአብሔር እናመልካለን። እናንተ የምታመልኩትን ምረጡት። እንግዲህ እናንተ አባቶቻችሁ ስላመለኩት እግዚአብሔር፣ እግዚአብሔር ይህን ሁሉ አደረገላችሁ። በዚህ ሁሉ እግዚአብሔር አሳለፋችሁ። አሁንም እግዚአብሔር አምልኩ። አይ እኛ እግዚአብሔር አናመልክም ካላችሁ ግን ምረጡ። እኔ ግን አለ እግዚአብሔር ምን አደርጋለሁ? አመልካለሁ። እኔና ቤቴ እግዚአብሔር አመልካለሁ። ምክንያቱም የሚያበልጠን እግዚአብሔር ነው። የሚበልጠው እግዚአብሔርን ማምለክ ነው።
አሜን።
ኢየሱስ ያድናል።
አሜን።
እናንተ የፈለጋችሁት አድርጉ። ታሪካችሁ ይሄ ነው። ሲጀመር ከአብርሃም ጀምሮ፣ ከያዕቆብ ከይስሐቅ ጀምሮ ሆነ ግን ምረጡ። እኔ ግን እኔና ቤቴ እግዚአብሔር ነው የማመልከው። እኔና ቤቴ ግን እግዚአብሔር ነው የማመልከው። ሃሌሉያ።
አሜን።
እሱ ማምለክ ያዋጣል።
አሜን።
እሱ ማምለክ ህይወት ይሰጣል።
አሜን።
አምልኮ ግን ምንድን ነው? አምልኮ ምንድን ነው? ቅድም እንዳልኩት አምልኮ ራስህን ለምታመልከው አምላክ አሳልፈህ መስጠት ማለት ነው። አምልኮ አምላክ ነው ላልከው አምላክ፣ ትክክለኛ አምላክ ለምታመልከው አምላክ ራስህን አሳልፎ መስጠት። ራስህን አሳልፎ መስጠት ደግሞ ሀሳብህን፣ እቅድን፣ ያለህን ሁሉ አሳልፎ መስጠት ማለት ነው። ያንቺ አይደለሽ፣ የኔ አይደለም፣ ለማመልከው አምላክ አሳልፌ ሰጥቼዋለሁ ማለት ነው። ስለዚህ ጋራንቲ መወስዱ በምታልፍበት በምትሄድበት ሁሉ ማን ነው? እግዚአብሔር ነው። በቃ የእስራኤልን ጋራንቲ የወሰደው እግዚአብሔር ነው። ባሳለፋቸው ነገር ሁሉ ድል የሰጣቸው እግዚአብሔር ነው። ለምን? እግዚአብሔር ያመልኩት ነበር። አሁንም እግዚአብሔርን አምልኩ ነው የሚላቸው። ካልሆነ ግን እኔ አመልካለሁ፣ እናንተ ግን ምረጡ የሚለውና እግዚአብሔር ማምለክ ደስ ይላል። ማንነታችን እግዚአብሔር የሌለበትን ሀሳብ በጌታ በኢየሱስ በእኔም በእናንተም እንዳይገኝ፣ እግዚአብሔር የሌለበት እቅድ በህይወታችሁ እንዳይገኝ፣ እግዚአብሔር የሌለበት አጀንዳ እንዳይገኝ፣ ከሳራ ነው ይቅርባችሁ።
አሜን። አሜን።
እግዚአብሔር የሌለበት ትዳር፣ እግዚአብሔር የሌለበት ጋብቻ፣ እግዚአብሔር የሌለበት ስራ፣ እግዚአብሔር የሌለበት ማንኛውም ነገር እናንተ ጋር አይገኝ፣ ያጠፋችኋል። እግዚአብሔር ያለበት፣ እግዚአብሔር ያለበት ደግሞ አስቀድሞ ለእግዚአብሔር ምን ማድረግ ማቅረብ ማለት ነው። ኢየሱስ ያድናል። በጣም ደስ ይላል አይደለ? እግዚአብሔርን ማምለክ ደስ ይላል።
አሜን።
በነገር ሁሉ እግዚአብሔር ማምለክ ይሆንላችሁ ለእኔም ለእናንተ።
Yes.
ይሄ ምድር የምንኖርበት ምድር እንደምታውቁት ሁላችሁ በጣም እግዚአብሔር ያመልኩ ነበር። በ1800 ዓመተ ምህረት ነው ስዊድን በሙሉ የፕሮቴስታንት እምነት የተቀበለው ድሮ ማለት ነው። ከዛ በጣም ያመልኩት ነበር። በጣም ብራቸው እየሰጡ፣ ገንዘባቸው እየሰጡ፣ ሚሽነሪ ሆነው ብዙዎች እየተላኩ እግዚአብሔር በትልቅ ነገር ያገለግሉት ነበር። ከዛ የበለጸጉ መጡ። እየሰለጠኑ በመጡ ጊዜ እግዚአብሔርን እየሸሹት እየተዉት ሄዱ ማለት ነው። እና እስከ እግዚአብሔር የለም የሚል ደረሱ። ድሮ ግን ሲያመልኩት በድህነት በችግር፣ ለአንዳንዳችሁ ነገር ያለው መሰለኝ። እንደዚህ ትላልቅ ቤተክርስቲያኖች የስዊድን ስትሄዱ አካባቢው ላይ ትናንሽ ቤቶች አሉ፣ ስኩጋ የሚባሉ። እነዚህ ምንድን ናቸው? ስዊድኖች ድሮ ጌታን ለማምለክ ሲመጡ ከሩቅ ከገጠሮች ተሰብስበው ዓርብ ዕለት ነው የሚመጡት። ዓርብ ዕለት እግዚአብሔር ለማምለክ ይመጣል። በብርድም በቃ እንደምታዩት ቬደሩ አየሩ ማለት ነው። መጥተው እዛ ትናንሽ ቤት ነው የሚያድሩት የሚውሉት። ዓርብ ይመጣሉ፣ እዛ ያድራሉ። ቅዳሜ እዛ ሲዘጋጁ ይውላሉ። እሁድ ፕሮግራም ያደርጋሉ። አምልከው ሰኞ ወደ የሀገራቸው ይሄዳሉ። ይሄ ታሪክ ነው። ትላልቅ ቸርች ውስጥ ብትሄዱ stuga የሚባሉ ትናንሽ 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 ቤቶች አሉ። እና እግዚአብሔር ይህንን ያህል ይራቡት ነበር። ይህንን ያህል ለማምለክ ከተለያየ ገጠር መጥተው እዛ ሁለት ሶስት ቀን አድርገው እግዚአብሔር አምልከው ይሄዱ ነበር። እግዚአብሔር ደግሞ ምን አደረጋቸው? ባረካቸው። አሁንስ እግዚአብሔር የለም ሲሉስ፣ እግዚአብሔር ሲተውስ? በረከት ማለት በነገራችን ይሄ የምናየው ቤት፣ መኪና፣ ስልጣኔ ምናምን አይደለም። በረከት ማለት የነፍስ እረፍት ነው። በረከት ማለት ማንነትን ማወቅ። በረከት ማለት በጨለማ ብርሃን ስታገኝ ነው። በረከት ማለት በነውጥ አንተ ግን ተረጋግተህ ስትኖር። በረከት ማለት ውስጥህ ባዶ ሳይሆን የእግዚአብሔር ነገር መገኘት፣ የከበረ ነገር ውስጥህ መኖር ማለት ነው። በረከት ማለት ኢየሱስን መከተል ማለት ነው። አሜን። ስለዚህ አለ ብለው ሲያመልኩት ጌታ ባረካቸው፣ ሲክዱት ግን ባዶ ናቸው፣ ተስፋ የላቸው። ለዛ ነው የፈለገ ያደርጋል። እንስሳ የማያደርገው ነገር ልክ እንደ እንስሳ ያደርጋሉ። ከዛ ተስፋ ሲያጡ ራሳቸው አጥፍተው ይሞታሉ። እንደዛ ናቸው። ስለዚህ የኢየሱስ ክርስቶስ ጌታ ነው። እኛ እግዚአብሔር እናመልከዋለን።
እያመለከን እንኖራለን። ለዚህ ምድር ደግሞ መፍትሄ እንሆናለን። አሜን ነው። መፍትሄ እንሆናለን። ሃሌሉያ። ለምንኖርባት ምድር እንጸልይላቸው። መጣ ነው። ኢየሱስ ክርስቶስ ጌታ ነው። ግዕዙ ይሰማል። እነሱ እንኳን ባናወራቸው ቋንቋ ምናምን እጥረት አድርጎ እያወራን አየሩ ይሰማል፣ ግዕዙ ይሰማል፣ የተቆጣጠረውን መንፈስ ይሰማል። ስዊድን ነጻ ትወጣለች። በእውነት ብዙዎች ይጸልያሉ፣ እኛም እንጸልያለን። ለበረከት እንሆናለን። በምትሰሩት ቦታ ሁሉ እግዚአብሔር ያሳይ። ልክ ቁልፍ እንዳልኳቸው የመጀመሪያ እንደ ቁልፍ እንደማንረሳ ሁሉ እግዚአብሔር መርሳት የለብንም። እግዚአብሔር መተው የለብንም። ማለት መርሳት ሲባል ጠቅላላ ልንረሳው አንችልም፣ ግን ከሀሳቡ እንተላለፋለን ማለት ነው። እና እንዳንተላለፍ እግዚአብሔር ማሳየት፣ እግዚአብሔር ሀሳብን ማሳየት፣ ውስጣችን ያለውን እግዚአብሔር ሰዎች እንዲያዩ ማድረግ፣ ብርሃን ውስጣችን ያለ ሰዎች እንዲያዩት ማድረግ። ኢየሱስ ያድናል። ዛሬ ያለኝ እንግዲህ ይሄ ነው። እግዚአብሔር ይባርካቸው። እስቲ በዚህ ትንሽ እንጸልያለን። ሃሌሉያ። ሻራፖስ ኬና ማሳንዳራ ባላጋዳናሞስ ሬሌቤሌጌዴኖሞስ ኬራ ባላጋዳናሞስ እናመሰግንሃለን። ሃሌሉያ። እናመሰግንሃለን። ሬፔሴ ኬራ ፖሼ ኬና ማናማስ ራባቦ ሴሌቤሌጌዴኖሞስ ካራ ባላጋዳናሞስ። ሃሌሉያ። እናመሰግንሃለን። የመረጥከን ጌታ፣ ያገዝከን ጌታ፣ የራስህ ያደረግከን ጌታ እናመሰግንሃለን። የኔ አባት፣ የአባቶቻችን ጌታ፣ ሬፔሴ ኬራ ፖሼ ኬና ማሳካ ተባረክ፣ ተመስገን፣ ከፍ በል። ሃሌሉያ። አቅማችን ሆነህናልና ተመስገን። እግዚአብሔር አባቴ በዚህ ስደት በዚህ አገር እግዚአብሔር አባቴ አባባ እንድናሳይህ አቅም እንድትሆነን በጌታ በኢየሱስ እንጸልያለን። አባቴ አፋችን ከመክፈታችን በፊት እንኳን እግዚአብሔር አባቴ ውስጣችን ያለ ኢየሱስ እንድትታይ ለሰዎች መፍትሄ እንድንሆን በኢየሱስ ስም እንጸልያለን። ደግሞ እግዚአብሔር አቅም እንድትሆነን በኢየሱስ ክርስቶስ ስም እንጸልያለን። አቅም እንድትሆነን እግዚአብሔር እንድናሳይ በየትኛውም ቦታ እንድናሳይ እንድናመልክ ሀሳባችን ሁሉ ለአንተ አደራ አሳልፈን እንድንሰጥ አንተ እንዳንቀድምህ ጌታ ሆይ እንዳንቀድምህ አንተ እንድናስቀድምህ በኢየሱስ ክርስቶስ እንጸልያለን። በማንኛውም ነገራችን አንተ እንድናስቀድም ጌታ፣ በማንኛውም ነገራችን አንተ እንድናስቀድም የሚረባን እሱ ነውና አንተ እንድናስቀድም ሬፔሴኬ ሃሌሉያ። አንተን እግዚአብሔር አባት በነገራችን ሁሉ እንድትታይልን እንጸልያለን። አእምሯችን እንድትባረክ እንጸልያለን። ልባችን እንድትባረክ እንጸልያለን። የእግዚአብሔር መንፈስ እንድትቆጣጠረን እንጸልያለን። በሄድንበት ሁሉ ሞገስ እንድትሆነን እንጸልያለን። ሬፔሴኬ ራቦ ሼኬና ማሳራባላ አባት ሆይ ማንነታችን እንዳይቀለጥ እንዳንረሳ ጌታ ኢየሱስ ማንነታችን አንተ መስቀል ስር ነው። ጌታ ሆይ በደም የገዛን እግዚአብሔር እናመሰግንሃለን። ይህን እንዳንረሳው በማንኛውም ነገር አንተ እንድናሳይ ጌታ ሆይ እንጸልያለን። በነገር ሁሉ ተባረክ። እንወድሃለን፣ እናመሰግንሃለን ጌታ። ክብር ሁሉ ለአንተ ይሁን። ቅዱሳን ይባረኩ ጌታ። ነገሮቻቸው ሁሉ በፊት አቀረብነው ጌታ። እግዚአብሔር አባት ሆይ አንተ ሁሉ የምትችል ጌታ ነህ። እናመሰግንሃለን። የሚከብድህ ነገር ምንም ነገር የለም። ያልተመለሰ ጥያቄያቸው እግዚአብሔር አባት ሆይ ደግሞ በፊት መታየት ስለሆነልን ዛሬ እናመሰግንሃለን። ስላወራህን ተመስገን፣ ስለባረከን ተመስገን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
እናመሰግንሃለን። በነገር ሁሉ ስም ይባረክ ጌታ በኢየሱስ ክርስቶስ።
ሃሌሉያ።